11 ሚሊየን ወታደር ያዘጋጀች ሀገር፣ ልዕለ ሀያሎቹ ቢደመሩ የማይደርሱበት የኢራን ሰራዊት አስገራሚ አቅም።
بسم الله الرحمن الرحیم. لا حول ولا قوة الا بالله العلی العظیم.
ዓለማችን አዳዲስ ጦርነቶች እየጨመሩ ነው። ዩክሬንን ሳንሻገር በአናቱ አዘርባጃንና አርሜኒያ መተናነቅ ይዘዋል። ቻይናና ታይዋንም እንደማይቀርላቸው ፍጥጫቸው ያሳብቃል። የራሳችን ጉድ የሰሜኑ ጦርነትም እዚህ መነሳት ይችላል። ታዲያ ከሁሉም ጦርነቶች ጀርባ የማትጠፋ አንድ ሀገር ብትኖር አሜሪካ ነች። አሜሪካ ወይ በመደገፍ ወይ በመቃወም ለስትራቴጂ ያዋጣኛል ያለችውን በየጦርነቱ ከአንድ ወገን ጋር ማደሯ የተለመደ ነው። ጦርነት ለአሜሪካ ልትተወው የማትችለው ሱስ ነው። በያለበት ትገኛለች። አሜሪካ በቀጣይ በመካከለኛው ምስራቅ ንቃኛለች ያለቻትን አንዲት ሀገርም ለማስተንፈስ እያውጠነጠነች እንደሆነ ይሰማል። ሀገሪቷ ኢራን ናት። አሜሪካ በመካከለኛው ምስራቅ በኢራን ዙሪያ በሩቅም በቅርብም ያሰፈረችው ጦር በድምሩ ከ50,000 በላይ ነው። ኢራንን የባህር በር አሳጥታ የከበበቻት ስትሆን የአሜሪካ ጦር በዘጠኝ ሀገሮች ላይ ሰፍሮ ኢራንን ለመዋጥ አሰፍስፏል። አሜሪካ በቱርክ 2500፣ ሶሪያ 800፣ ኢራቅ 6000፣ ኩዌት 13,000፣ ባህሬን 7000፣ ኳታር 13፣ ኤሚሬት ላይ 5000፣ ሳውዲ 3000፣ ኦማን 600 ያህል ወታደሮች አስፍራ ኢራንን ከሁሉም አቅጣጫ አየር አሳጥታታለች። አፍጋኒስታን የተባለችው እቁብ ናት። የአሜሪካ ቀጣይ የመካከለኛው ምስራቅ የጦር ትኩረት አሁን ኢራን ናት። ኢራን ከአሜሪካ፣ ከእስራኤልና ከምዕራባውያን የሚመጣባትን ተኩስ ለመቋቋም፣ ይሄ የከበባትን ጦር ለመከላከል ስትል በውስጥ አቅሟን ጉልበቷን ማፈርጠም ግድ ሆኖባታል። ችግር ብልሃት ይወልዳል እንዲሉ ኢራን ሕልውናዋን አስቀጥላ ለመኖር ከራሷ አልፋ ከጎረቤቶቿ ድንበር ተሻግራ በመካከለኛው ምስራቅ የሚያልፍ አቅም ገንብታ ተገኝታለች። ኢራንና መከላከያዋ ያለበት አቅም ብዙ አይነገርም እንጂ እጅን ከአፍ የሚያስጭን ነው። አሜሪካ፣ ቻይናና ራሽያ ያላቸው የወታደር ቁጥር ቢደመር የማይደርስበት የተዋጊ ብዛት ኢራን እንዳላት ብንነግሮት ምን ይላሉ? የኢራን በማንኛውም የጦርነት ጊዜ 11 ሚሊየን ወታደር ማሰማራት የምትችል ብቸኛዋ የዓለማችን ሀገር ናት። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የዛሬው የወታደራዊ መረጃችን ወደ ቀድሞዋ ስልጣኔ ወደ ፐርሺያ ይወስደናል። የአያቶላዎችን ሀገር የተኩስ አቅም ዳሰሳ ይዘናል። ስለ ኢራን ከሚገምቱት በላይ የግርምት መረጃ ከጥንቅሩ ያገኙበታል። አንድ ሁለት ብለን እንግባው። ታዲያ ለመሰል ልዩ መረጃ ፍላጎቶ ሰሞነኛን ምርጫው እንዲያደርጉ ይጋበዛሉ። የኢራኑ የጦር መሪ በሳምንቱ ብቅ ብለው አራሽ 2 የተሰኙ አዳዲስ የጦር ድሮኖችን አስተዋውቀዋል። እነዚህ ድሮኖች ቴልአቪቭና ሀይፋ ብቻ ለማጥቃት ተብለው በኢራን የሪፐብሊክ ጦር በልዩ ሁኔታ የተሰሩ ድሮኖች መሆናቸውን አውጀዋል። እስራኤል በዚህ ብዙ ባትደናገጥም የዳዊት ወንጭፍ የአየር መከላከያ ስርዓቷ አሁን አስተማማኝ ቢሆንም ኢራን ምን የተለየ ነገር ቀምራ ነው ለቴልአቪቭ ብቻ ድሮን የሰራችው ከሚል ስጋት ግን አላረፈችም። ኢራን ለመጀመሪያ ጊዜ ከምድር ስር የሚገኝ በርካታ ኪሎ ሜትሮች የሚረዝም የአየር ኃይል ገንብታም ከነ አስፈሪ ትጥቁ ከሰሞኑ አሳይታለች። ይሄ ሁሉ ታዲያ ለማንም ዝግጁ ነኝ መሆኑ ነው። ታዲያ የኢራን አጠቃላይ የጦር አቅምም ቆፍጠን ያለ ነው። በመካከለኛው ምስራቅም ሆነ በሌላው ዓለም ያልተለመደ አይነት የወታደራዊ ኃይል የጨበጠች ሀገር ናት ኢራን። ኢራን ሁለት ራሳቸውን ችለው የሚንቀሳቀሱ መከላከያዎች ያሏት ብቸኛ ሀገርም ናት። በዓለም የመከላከያ ጥንካሬ ሰንጠረዥ የ18ኛ ቦታን ስትይዝ ኢራን ለመከላከያዋ የምትመድበው በጀትም በዓመት 19.6 ቢሊየን ያልፋል። ይሄ ከሀገሪቷ ዓመታዊ አጠቃላይ ምርት ከ5% በላይ ነው። ሁለት ልዩ ተልዕኮ ያላቸው መከላከያዎች አሏት። አንደኛው የኢራን ጀነራል ስታፍ ስር የሚገኝ መደበኛ ሰራዊት ሲሆን ለብቻው ተለይቶ የቆመው ሁለተኛው ደግሞ የኢስላሚክ አብዮታዊ ጋርድ ነው። ሰራዊቱ በመንግስት በጀት የሚመደብለት ሲሆን አብዮታዊ ጋርዱ ግን ከመንግስት ውጭ የገቢ ምንጭ ያለው ነው። የቴህራን የስቶክ ልውውጥ ገበያን ጨምሮ ሪፐብሊክ ጋርዱ በሺዎች የሚቆጠሩ ካምፓኒዎች አሉት። የኢራን ህገወጥ ንግዶች ላይ እጁን ያስገባ አደገኛ ኃይል ነው። ታማኝነቱ የተመሰረተው ለሀገሪቱ መንግስት የፖለቲካ አመራሮች ሳይሆን ለሃይማኖታዊው መሪ ነው። ዋነኛ ስራው የኢራንን ህልውና ከውጭ አደጋ መታደግ ነው። አሜሪካና እስራኤል ሊያደርጉት የሚችሉትን የመንግስት ግልበጣም ሆነ ሴራን የሚከላከል ግዙፍ ሰራዊት ነው። በመደበኛ መከላከያው ከ534 ሺህ በላይ ወታደሮች ሲገኙ እነዚህ በኢራን ባህር ኃይል፣ አየር ኃይልና የምድር ጦር ውስጥ የሚገኙ ናቸው። የአብዮታዊ ጦሩ ደግሞ 400,000 በላይ ቋሚ ወታደሮች አሉት። ሁለቱም የኢራን መከላከያዎች አሜሪካና ምዕራቡ ዓለም በጣለባቸው ማዕቀብ የተነሳ ከ3 አስርተ ዓመታት በላይ አሮጌ መሳሪያ እየጠገኑ መኖር ግድ ሆኖባቸዋል። አብዮታዊው ጠባቂ ከተመሰረተ ወዲህ ግን ኢራን ከጥይት እስከ ጦር ጀት ራሷን የምትችል ሀገር ሆናለች።